በበርካታ ቦታዎች ላይ አሌክስ ተናግረው ከሚደመጡ ሰዎች አንዱ ነህ፣ የአደባባይ ሰው እንደሚባሉት። አሁን ግን ከእንደዚህ አይነት ቦታዎች ርቀሃል። ምንድን ነው ያጠፋህ ነገር?
ያጠፋው ይኸውልህ፣ አሁን ቻቻታ ሆነ እኮ። ከተማው ውስጥ ስትመለከት ግጥም ይሉና አንድ ከተማ እኮ ጥሩ ነው የቱሪስት ከተማ ቢሆን በይበልጥ እና ቱሪስቶችን ማዕከል ያደረገ ቢሆን ጥሩ ነው። ከዛ ውጭ ግን በሳምንት አንዳንዴ የአይን አዋጅ ይሆናል። ሶስት አራት ቦታ ላይ ዝግጅት እንደሱ ይኖራል፣ የግጥም ዝግጅት እና ያንን እየወጡ ዲስኩርም ይላሉ። እንደዛም መድረክ ላይ የሚዘጋጁ ነገሮች በሙሉ maybe ጉዳዩ ላይ የመርከስ አዝማሚያም እያመጣ ሊሄድ ይችላል። ይሄ ሁሉ ገጣሚ፣ አዎ ልክ ነው አለ ብዙ ገጣሚ፣ ግን ደግሞ አንዱ መድረክ ላይ የሚታዩት ተደጋጋሚ ሰዎች ነው። የተለያየ መድረክ ላይ እነዚያ የተለያዩ ሰዎች የተለያየ እንኳን ቢሆን ለምሳሌ አንዱን ገጣሚ አንዱን ዲስኩር ተናጋሪ አንድ መድረክ ላይ ብቻ የምታገኘው ቢሆን ጥሩ። እነሱ ሰዎች ናቸው እየተለዋወጡ መድረክ የሚያበዙት። ስለዚህ ይሄ በማርከሱ መንገድ ላይ ባልሳተፍ ጥሩ ነው እና እዛ ባልቀርብም የማራከሱ ታሪክ ተወቃሽ እንዳልሆን maybe ያስፈራል። ግጥም ከመጽሐፍ የወጣው በዚህ ምክንያት ነው። አሁን የግጥም መጽሐፎች ታትሞ አይሸጡም። መጽሐፍ ሻጮችን በሙሉ ስትጠይቃቸው አራት ፍሬ ነው ስድስት ፍሬ እያሉ ከአንድ መጽሐፍ ስድስት 500 1000 ነው እየታተመ ያለው። እሱም በምርቃት በምናምን በመከራ ነው የሚያልቀው። እንዲህ ሊሆን የቻለው ገጣሚ ሳይሆን አሳታሚ ስለበዛ ነው። በግጥም መናገርና መግጠም ይለያያል እኮ ሁለቱን ነገር። አሁን መድረክም ላይ ይሄው አዝማሚያ እየታየ ነው። ምናልባት ደፈር ብሎ መናገርም ብዙ ሰው ሊያስቀይም ይችላል እና እንደው ተወት ቢደረግ አንዳንዴ እኮ ግብህ ከሆነ አንዱንም ማገዝ አይደል፣ አንተ ይዘህ መድረክ ላይ መምጣት ብቻ ሳይሆን አንተ የምትፈልገውን ወደዛኛው መድረክ ላይ መቀላቀልና በሀሳብም በምንም በምንም ጉልበት ጨምረህ በወር አንዴ የሚዘጋጅ እንደው በወር ሁለቴም ቢሆን ምንም አይደለም፣ ቢዘጋጅ ምንም አይደለም። ግን በሳምንት ቢያንስ አምስት ስድስት ይኖራል። እንደውም overlap እያደረገ እዚህም አለ እዛም አለ እዛም አለ እየተባልክ ይሄ የማርከስ ስራ ነው እና እዚህ ማርከስ ስራ ውስጥ መሳተፍ ትንሽ ያስቸግራል በሚል ታቅቤያለሁ።
ታለ በእውነት ስም ላይ የፍልስፍና ጥግ እናይበታለን። በተለይ በአላዛር ይሁን በጠና ጋሻውም ላይ ይሁን ፍልስፍና በጣም ከፍ ብሎ የሚታይበት ጉዳይ አለና በተመልካቾቻችን ከመጡልን ጥያቄዎች አንዱ ይሄ ነበር። አሌክስ ፈላስፋ ነህ ወይ? ስለ ፍልስፍና ያለህ ምልከታስ ምንድን ነው?
ፍልስፍና ማለት እውነትን መፈለግ ነው እኮ፣ ሌላ አይደለም። አሁን አንድ ትንሽ ልጅ እውነትን በመፈለግ ላይ በ4 ዓመቱ በ3 ዓመቱ በ2 ዓመቱ ሁሉንም ነገር ያለ እፍረት ይጠይቃል። ይሄ ምንድን ነው? ለምን እንደዚህ ሆነ? አንድ ልጅ ነበር የሚጠይቅ እንደዚህ። አሁን ይጨንቀዋል። አየህ፣ በጨለማም ያይሃል ይሄ እግዚአብሔር አይደል? በእውንም ያይሃል። እሱ በጨለማ አያይም፣ ግን የቤቱ አጥር ከተዘጋ አይወጣም። እግዚአብሔር ግን ይገባል። ይህ ሁሉ ግራ ይገባዋል። እና አሁን እግዚአብሔር እዚህ ቤት ይገባል ይላል። አዎ በር እኮ አልከፈትንም። ይገባል ስትለው ግንቡንስ እስከ ሰማይ ብናደርሰው ልክ እንግዲህ ወደ ባቢሎን ዘመን ሄደ። ምናልባት ባቢሎናውያን እንደ ፈላስፋ ከቆጠርካቸው እንደዚህ ሊሆኑ ይችላሉ። እና መጠየቅ ነው የፍልስፍና መነሻ። የሚጠይቅ ሰው ሁሉ ፈላስፋ ነው። እውነትን መመርመር፣ ሶቅራጠስ ይናገራል፣ ያልተመረመረ እውነት ያልተመረመረ ህይወት ህይወት አይደለም። መመርመር አለብህ። አበባ ለምን ቀይ ሆነች፣ እዚህ ጋር ለምን ሮዝ ሆነ ብለህ መጠየቅ አለብህ። ከአካባቢ ላይ ሰው በዚህ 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 መንገድ ይመጣል፣ በዚህ በዚህ መንገድ ይሄዳል። ከልደት በፊት ያለውን አያውቅም፣ ከሞት በኋላ ያለውን አያውቅም። እንዴት በሁለት በማይታወቅ ነገር ውስጥ ያለች ህይወት እንደዚህ ብልጭታ ናት አይደል? በሁለት ጨለማ መሀል ያለች ብልጭታ ናት እያልክ ትጠይቃለህ። የእኛ ባህል ግን ይህንን አያበረታታም። ኮርኳሚ ይበዛል። ልጅ ሆነ የምትጠይቀው እንደዚህ እንደዚህ። አሁን ልጆች እኔን ይጠይቁኛል። አንዲት ልጅ እየጠጣሁ 3 ዓመት ከእናቷ ጋር መጣች። እናትየው ባቄላ ትሸጣለች እና ጠየቀችኝ። ምን ሆነ ነው እጅህን አለችኝ። በቃ እኔ እንግዲህ ስንቀዠቀዥ ወድቅ ይሆናል፣ አንቺም አትንቀዥቀዥ እንደዚህ የሆነብኝ ምናምን እያልኩ ለማባበል እሞክራለሁ። እናትየው ተይ ትላታለች። እየመጣች አስሬ ትጠብቃል። መጨረሻ ላይ እጁ ፈረንጅ ነው እንዴ ብላ እናቷን ጠየቀች። እጅ ፈረንጅ ይሆናል አንዳንዴ። አየህ፣ መጠየቅ ማለት ፈላስፋ ሌላ አይደለም እኮ። በዚህ በህፃናት ልቦና ያልገባህን ነገሮች በሙሉ መጠየቅ፣ የገባህ የመሰለህንም ነገር በሙሉ መጠየቅ። መጠየቅ ካለ ፈላስፋነት አለ። ህይወትን ትጠይቃለህ፣ እግዚአብሔርንን ትጠይቃለህ፣ በእውነት አለ ሆይ ብለህ ትጠይቃለህ። መኖሩን ካረጋገጥክ በኋላ ደግሞ እንደ ያዕቆብ ካልባረከኝ አልለቅህም ሁሉ ትለዋለህ እኮ። መባረክ ስራው ነው አይደል? እንዴት ሳይባርከኝ ይለቀኛል? በዚህ ትተናነቃለህ። ስለዚህ ህይወት የመጠየቅ ሂደት ነው፣ የማይቋረጥ ጥያቄ ነው። ሁሉንም ነገር መጠየቅ፣ መልስ ባይኖረው እንኳን መጠየቅ መጠየቅ፣ መልስ የሚመስሉ ነገሮችን በማቅረብ ነው የፍልስፍናው ታሪክ ከዛ እስከዚህ ድረስ የመጣው። ስለዚህ እኔን ከጠየከኝ ፈላስፋ ነህ ወይ? በአበሾቹ የፈላስፋ ትርጓሜ አይሁን እንጂ ፈላስፋ ነኝ።
ትጠይቃለህ።
ህፃናትም አዎ ህፃናት በሙሉ አሁን ልጆች እንዲጠይቁ እፈልጋለሁ። ያቺ ትንሿንም ልጅ ግን ማስረዳት የሚከብድህ ነገር አለ። የሚጠይቁ ፍጥጥ ያለ እውነት የሆነና ከዛ እውነት ለነሱ እድሜ የማይመጥን የሆንብህና ስትጨነቅ ትገኛለህ እንጂ መጠየቅ የሁሉም ሰው እጣ ፈንታ ነው። የሰው ልጅ ለመጠየቅ ነው የተፈጠረው። እንደውም ህይወት ውስጥ ሲገባ ጀምሮ መጠየቅ ባይሆን ኖሮ እኮ ጥያቄ ህፃናቶች ውስጥ አይኖርም ነበር። ስለዚህ መጠየቅ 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 መጠየቅ፣ መጨረሻ ላይ እየጠየቅክ መሞት።
መልካም ነው። ደራሲ ከሌላው ማህበረሰብ የተለየ የአኗኗር መንገድ አለው። ለደራሲ የሚገባው ለደራሲ የማይገባው ብለን የምንመድበው የአኗኗር መንገድ አለ። የሀገራችን ደራሲያን የአኗኗር ሁኔታን እንዴት ትገልጸዋለህ?
ያው እንግዲህ ደራሲ ያው ከድሮ ጀምሮ የተለመደ አለ። በይበልጥ የኛ ወደ ማዘቅዘቁ የመጣው ማለት የተለየ የአኗኗር ስልት ያስፈልገዋል ተብሎ ወደ ማዘቅዘቁ የመጣው የበዓሉ ግርማ ደራሲው የሚለው መጽሐፍ ከወጣ በኋላ ነው። ምሳሌ ያደረገው ስብሐት ገብረ እግዚአብሔርን ነው። የሆነ ቀይ ኮከብ ጥሪም ላይ እንደዛው አንድ ሌላ ደራሲ አለ። በዚህ ጫት ይዞ በዚህ ሲጋራ ምናምን ከጸሐፊ ተውኔት አይነት ነው ይፈላሰፋል። እንዲህ እንዲህ እና ልብሱንም በአግባቡ አይለብስም። የተዛነፈ ህይወት ያለው ነው። ከዛ በኋላ ነው ነገሮች ከደራሲ ጋር ያለው የትይዩ የመተያያ መጠን ከማህበረሰብ ጋር ያለው የትይዩ መልክ እየተበላሸ መጣ ማለት ይቻላል። ማለት odd ናቸው። ከነሱ ጋር ተነጋግሮ መግባባት አይቻልም። ብዙ ሱስም ያለባቸው፣ ጠማማ ጫማ የሚያደርጉ፣ ህይወታቸውም የተጣመመ አይነት ተብሎ እንዲደመደም ያደረገው ከዛ በኋላ ነው። ከዛ በፊት የነበሩ ደራሲዎችን በሙሉ ስትመለከት እስከ ሚኒስትር ደረጃ የደረሱ ናቸው። አብዛኞቹ ከድርሰት ምንም አይፈልጉም። ለመርዳት እንደውም የተዘጋጁ ናቸው። ከደሞዛቸው ላይ አሳትመው መጽሐፍ ሻጩ ካሳዘናቸው የሚምሩ ጭምር ናቸው። ሱፍ ሁሌ ለብሰው ጃንሆይ ፊት የሚቀርቡ ነበሩ አብዛኞቹ። ከሚኒስትር ደረጃ ዝቅ ያለ ደራሲም ብዙ የለም። ከበደ ሚካኤልን ብታይ፣ አዲስ አለማየሁ ብትመለከት፣ በዓሉ ግርማ ራሱ፣ ግርማቸው ተክለሐዋርያት፣ ሌሎቹንም በሙሉ ሁሉንም ስትመለከት እነ ብርሃኑ ዘሪሁንም የነበራቸው ቦታ የተሻለ የተሻለ ቦታ ነበር እና ፕሮቶኮል ግድ የሚልበት የአኗኗር ስልትህን ከአለህበት ቦታ ጋር የማስተካከል ግዴታ የነበረበት ቦታ ነበር። ከዛ በኋላ ግን ወደኛ ሲመጣ ያው እኔ እንደምታይኝ ጺም የማያስተካክል፣ ጸጉር የማያበጥር እንደዚህ እንደዚህ የሆነ መጣ። ስካርፕ የሚያበዛ፣ አረቄ ቤት የሚያዘወትር እንደዚህ እንደዚህ የሆነ መጣ። ይሄ እንግዲህ ያቺ ኬላዋ ያቺ ደራሲው የሚለው ከወጣ በኋላ ነው። በዓሉ ግርማ ራሱን ምሳሌ የደራሲ ምሳሌ አድርጎ ቢጽፍ ኖሮ ነገሮች የተለወጡ የሆኑ ነበር። አሁን ያለው የደራሲ መልክ ይለወጥ ነበር፣ የህይወት ስልትም ይለወጥ ነበር ብለህ ታስባለህ። በዓሉ ግርማ መንገድ ላይ ሲሄድ እንኳን ጫማው ላይ አቧራ ካለ ሊስትሮ ጋር እስኪደርስ አይጠብቅም። መሀረብ አውጥቶ ወልውሎ ነው የሚሄደው። ሽቶ ከሩቁ ይጣራል ይላሉ፣ ከረባት አይለየውም። ሸሚዝ በቀን ሁለቴ ይቀይራል ይላሉ። እንዲህ እንዲህ ይሆናል እና ያ ደራሲ ተሳክቶለት ከስድስት በላይ ጽሁፍ ጽፎ ያውን በግድ አቋርጠ ነው ከስድስት በላይ ከጻፈ ምን አለ እሱ ምሳሌ ቢሆን ኖሮ ምናልባት በዚህ ዘመን የነበረው በዚህ ትውልድም ያለው የደራሲ መልክ የተለየ ይሆን ነበር ህይወቱም ጭምር ብዬ አስባለሁ።
እንደው ሌላው ጉዳይ 2011 ሲታሰብ ሀገራችን ውስጥ በዋናነት በርካታ ነገሮችን ያየንበት፣ በርካታ ለውጥ የሚባሉትን ነገሮች ያየንበት ነው። እንደው ወደኋላ መለስ ብለን እንድታስታውሰኝ የምፈልገው ነገር ኢትዮጵያውያን ለውጥን የማስቀጠል ለውጥን የመቀበል ስነ ልቦናቸው ምን ይመስላል?
አስቸጋሪ ነው። እሱን እየሸሸው ነው።
ብዙ ጊዜ ምክንያቱም የሚያናድዱት ነገሮች ብዙ ስለሆኑ ነው። ጨዋ ሕዝብ ነን ይባላል፣ ግን የጨዋነት ተቃራኒ ነገር ሲፈጸም ታያለህ። ለክራችን የምንሞት ወይም ደግሞ ለእምነታችን ታማኝ የሆንነን እንላለን። ለእምነት ተቃራኒ የሆነ ነገር ሲፈጸም ታያለህ። ተፈጸሙ የተባሉት በጥቂት ሰዎች ከሆነና እነዛ ጥቂት ሰዎች ሄደው ማህበረሰቡ ጋር የሚደባለቁ ከሆነ ጥፋቱ የማህበረሰብም ጭምር ነው የሚሆነው እና የምትሰማው ነገር ተስፋ የሚያስቆርጥ ነው። እኔ በፊት የደቡብ አፍሪካን የበእሳት ማቃጠል፣ በገጀራ ምናምን መውጣት ምናምን ስመለከት በቃ ያለመሰልጠን ምልክት ነው። እኛ እዚህ ጋር መቼም ልንደርስ አንችልም። ምክንያቱም እምነቱም ጨዋነቱም ምኑም ምኑም አለ ብዬ አስብ ነበር። እና በዚህ አመት ውስጥ ሲፈጸሙ የነበሩት፣ ባለፈው አመት ውስጥ ሲፈጸሙ የነበሩት ነገሮች ራሴን እንድጠራጠር ነው ያደረገኝ አይደል? ሁሉም ነገር ስለተሟላና የምፈልገውን ስላልተከለከልኩ ነው ቤቴ ቁጭ ብዬ የምፈልገውን ነገር እየሰራ ያለሁት ወይስ ልክ እንደነዛ ሰዎች የምፈልገውም ባጣ ባጣ አይደለም ያጣው ቢመስለኝ በኃይል የማስፈጸም ተግባር ውስጥ እሳተፋለሁ ምናምን እያልክ እንድትጠይቅ ያደርጋል። እና completely እየሸሸሁ ነው። ፖለቲካም የሚያወሩ ጓደኞች ካሉኝ ወይ ፖለቲካ ትኩሳቱ እስኪወጣ ወጣ ብዬ ማኪያቶ ጠጥቼ እመለሳለሁ። ይረብሸኛል፣ ያመኛል። ከፖለቲካም ጋር የተያያዙ መጽሐፎች ላለማንበብ እጠነቀቃለሁ። ከፖለቲካም ጋር የተያያዙ የሚዲያዎችን ቶሎ avoid ማድረግ፣ ልክ ያቺ ሰጎኗ አሸዋ ውስጥ ገብታ እንደ አደጋን ያመለጠች እንደሚመስላት አይነት ነገር ነው። ግን ምን ማድረግ ይቻላል? ወጀብም ከሆነ እስኪያልፍ ድረስ በዚህ ግን የሚያወቃቅሱ ብዙ ነገሮች አሉ። ታሪክ ይህንን ሊረሳው አይገባም። ዘወትር ልንወቃቀስበት ይገባል። አንዳንዴ የዛሬ ሳምንት የተፈጸመው ነገር ዛሬ በተፈጸመው እየተለባበሰ ያኛው ሲደበዝዝ ታያለህ። መደብዘዝ የለበትም። ማንነትህን የሚነግርህ ነው። ሰው ዘቅዝቆ መስቀልም በገጀራም በእሳትም በምንም በምንም የምናደርገው ነገር እኛ ነን። ቢያንስ ቢያንስ ከሰለጠኑ ልጆቻችን በኋላም ሊወቅሱን የሚገባን መልክ ነው እዚህ ዘመን ላይ እየተፈጸመ ያለው። ስለዚህ ሌላው እንኳን ቢተወው እኔ አልተወውም። እንደ ምንድን ነው confession፣ እንደ ምንድን ነው የሚባለው በአማርኛ፣ እንደሱም አድርገህ ማውጣት፣ መናዘዝ፣ በመናዘዝ መልክም ቢሆን የትውልዱን መናዘዝ ተቀብለህም ቢሆን ይሄ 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 ተፈጽሟል፣ ይሄ ይሄ ሲፈጸም ደግሞ እኔም ተመልክቻለሁ፣ አዛውንት የሚባለውም የአካባቢ ሽማግሌ የሚባለውም አይቷል፣ ግን ምንም ያለው ነገር የለም አይደል?
እንደ መናዘዝ።
መልካችን ነው እንካፈለ። ይሄ ሁሉ ወንጀል በእኛ ስም የተፈጸመ ነው። በየትም መንገድ ካላጋለጥከው፣ ግፊቱ ባይኖር ኖሮ ያ ሰውዬ አያደርገውም። እና እነሱ የእንትና ሳርተር እንደሱ አንድ መጽሐፍ ጽፏል። የሁለተኛ ዓለም ጦርነት ላይ ነው። አንዱን ጀርመኖች ተሰብስበው ይከሱታል፣ አቁመውታል። ይቺ ቦታ እኮ ወክዬ የተቀመጥኩባት ናት ይላል። ያ ወንጀል የሰራ፣ ያቃጠለ፣ የገደለ፣ ምን ያህል የፈጨ፣ ምን ያላደረገው ነገር አለ አይደል? ከሳሾቹ ህዝቦች ናቸው። የእናንተ እኮ ግፊት ነው እዚህ ያደረሰኝ አይደል? እናንተ ስለምትፈልጉት ነው ይሄንን ያደረግኩት። ስለዚህ ክሱ የእናንተም ጭምር ነው። ይሄ ቦታ ስለማይበቃ ነው እዛ የተቀመጣችሁት ይላል። እውነት ነው። አየህ፣ ያ ሰውዬ ያደረገው ሰውዬ በዚህ መንገድ ህዝቡንም ሊወቅስ ይችላል። እንዴት አሳደግ ነው አይደል? በምን መንገድ ብናሳድገው ነው እዚህ ቦታ ላይ የደረሰው? በምን አይነት ግፊት ከቤት ቢወጣ ነው? እናት ብትማጸን ያንን እንደው ጀርባዋን ረግጦ ያልፋል አይደል? ላዩ ላይ ያ ልጅ ረግጦ እስካለፈ በምን መንገድ ቢያድግ ነው እናቱን ረግጦ ወጥቶ የሰው እሳት የሚያቃጥለው ምን የሚለው ህፃን ልጅ የሚሰልበው? እና የሁሉ መልካችን ነው። ቆየም ዘገየም ምንም አለ ምንም አለ ምናልባት እኔም ከትራማው ስወጣ የምጽፈውና የሚቀመጥ ነው። ይሄ ሁሉ ይሄ የምታየው 100 ሚሊየን ተወቃሽ እና እንትን ነው ተከሳሽ ነው የሚሆነው።